ሁልጊዜም የስኬቶች ሁሉ መነሻ ጥረት ብቻ ነው? በእርግጥ አዎ፣ የጥረት ውጤት ስኬት ነው። ነገር ግን ይህ ሁሌ አይሰራም። ዛሬ የምናነሳቸው ከፔሌ እስከ ሮናልዶ፣ ከፋብሪጋዝ እስከ ኦዚል ታዋቂ እግር ኳስ ተጫዋቾች የስኬታቸው ምንጮች ጥረት፣ ልምምድና አመጋገብ የመሳሰሉት ተግባራት ብቻ አይደሉም። ይልቁንም በእያንዳንዱ ግጥሚያ ጅማሬ በፊት የሚያደርጉት የየራሳቸው ድርጊቶች አሏቸው። እነዚህን ተግባራት ካልፈጸምን ውጤት አይቀናንም ብለው በጽኑ ያምናሉ። ውድ የ90 ፕላስ እግር ኳሳዊ የዩቲዩብ ቻናል ቤተሰቦች፣ በዛሬው ቪዲዮአችን በእንግሊዝኛ አጠራሩ superstition በመባል የሚታወቀው ለየት ያለ አጉል እምነት ወይም ልማድ ያላቸው 10 እግር ኳስ ተጫዋቾችን እንመለከታለን። አብራችሁን ቆዩ። ብዙዎች ሱዋሬዝ ሁልጊዜ በቀኝ እጁ ላይ ለምን bandage እንደሚያስር ይጠይቃሉ። ጉዳት ወይስ ሌላ ምክንያት አለው ሲሉ፣ በእርግጥ መነሻው ጉዳት ነው። በሊቨርፑል ቤት ሳለ በቀኝ እጁ ላይ በደረሰበት ጉዳት ምክንያት bandage አስሮ መጫወት ግድ ሆነበት። ነገር ግን ሱዋሬዝ ምንም እንኳን ከጉዳቱ ሙሉ በሙሉ ቢያገግምም bandage ማሰሩን ግን ልማዱ አደረገው። ምክንያቱም ይህንን በቀኝ እጁ የታችኛው መዳፍ ላይና አውራ ጣቱ ላይ ማሰሩ በጨዋታዎች ላይ ጥሩ እድልን እንደሚያመጣለት በማመኑ ነበር። እርግጥ ነው ሱዋሬዝ bandage በቀኝ እጁ ላይ ማሰር ከመጀመሩ በፊትም ጎል ያስቆጥር ነበር። ይህም የሱዋሬዝን አጉል እምነት ለየት ያለ ያደርገዋል። የአጉል እምነቶች አባት ልንለው እንችላለን። አንዳንድ መረጃዎች ጆን ቴሪ ወደ 50 የሚጠጉ ከጨዋታ በፊት ለጥሩ ውጤት ሲል የሚያደርጋቸው አጉል እምነቶች አሉ ይላሉ። በእርግጥ 50 ብዙ ሊሆን ይችላል። ነገር ግን ራሱ ጆን ቴሪ እና የቡድን አጋሮቹ የተናገሯቸው ጥቂት አጉል እምነቶቹን እንመለከታለን። ቴሪ ለአንድ ጨዋታ ወደ ሜዳ በመኪናው ሲያቀና አንድ አልበምን ብቻ ነበር የሚሰማው፣ የአሸርን። ከሱ ውጭ አልበም ፈጽሞ መኪናው ላይ አይከፈትም። በተጨማሪም ቴሪ ይህችኑ ወደ መጫወቻ ሜዳ ይዟት የሚመጣትን መኪና ሁልጊዜም አንድ parking ቦታ ብቻ ነበር የሚያቆማት። ይህንን ካላደረገ ግን እሱና ቡድኑ ውጤት እንደማይቀናቸው ያምናል። ከዚሁ ከመኪና ጋር በተያያዘ ቴሪ የሚንቀሳቀሰው በቡድኑ ባስ ከሆነ ሁልጊዜም የሚቀመጠው አንድ አይነት ቦታ ላይ ብቻ ነበር። የቴሪ አጉል እምነት ወደ መልበሻ ክፍልም ያመራል። ቴሪ ከጨዋታው አስቀድሞ በመልበሻ ክፍል ውስጥ ኳስ መንካትን አይፈልግም። የጫማ ክሩን ካልሲው ላይ 3 ጊዜ አዞሮ ያስራል። 19 ዓመታት የቼልሲ ቤት ቆይታው በስታምፎርድ ብሪጅ ጨዋታ ወቅት የሚጠቀመው አንድ የሽንት ቤት ክፍልን ብቻ ነበር። ይህ የጃክ ግሪሊሽ ቃል ነው። ግሪሊሽ በርሚንግሃም ላይቭ ለተባለ ሚዲያ ስለ አጉል እምነቱ እንዲህ ሲል ተናግሮ ነበር። ብዙዎች ካልሲን ለምን ዝቅ አድርገህ ትጫወታለህ ይሉኛል። ይህንን ልምድ የጀመርኩበት አጋጣሚ ለአስቶን ቪላ በምጫወትበት ወቅት ነበር። በአንድ ጨዋታ ወቅት አጋጣሚ ታጥቦ ያልደረቀ ካልሲ ለብሼ ወደ ሜዳ ገባው። በዚህም ምክንያት ካልሲው ዝቅ ይልብኝ ነበር። በዕለቱ ጥሩ እንቅስቃሴ ማድረግ ቻልኩኝ። እንዴት እንደሆነ ባላቅም በዛ ቀን ላደረግኩት ጥሩ እንቅስቃሴ ምክንያቱ ከወትሮ ዝቅ ያሉ ካልሲዎች ናቸው የሚል እምነት አደረብኝ። ከዛ በኋላ ጨዋታዎችን በጥሩ ብቃት እንድጨርስ በሚል አጉል እምነት ካልሲዎቼን ዝቅ አረጋለሁ። በተጨማሪም ግሪሊሽ ለየት ባለ ሁኔታ በመጠን አነስተኛ የሆነ መጋጫን ይጠቀማል። ስሙን በዚህ ጉዳይ ማንሳት የሚያስገርም ሊሆን ይችላል። የአምስት ጊዜ ባሎንዶር አሸናፊው ክርስቲያኖ ሮናልዶ ሌላው በእግር ኳስ ጨዋታዎች ወቅት የሚከተሉት አጉል እምነት ካላቸው ተጫዋቾች ውስጥ አንዱ ነው። ክርስቲያኖ ለጨዋታ ወደ ሜዳ ሲገባ የሜዳውን ሳር መጀመሪያ የሚረግጠው በቀኝ እግሩ ነው። ያለበለዚያ በዛች ቀን ጨዋታ እድል ፊቷን እንደምታዞርበት ያምናል። ሌላው የሮናልዶ አጉል ልማድ ከአረንጓዴ ቀለም ጋር የሚያያዝ ነው። ሮናልዶ ከግጥሚያ በፊት አረንጓዴ ልብስ መልበስ መጥፎ እድልን ይዞ ይመጣል የሚል እምነት ስላለው በጨዋታ ቀን አረንጓዴ ልብስን አይለብስም። ራሱ ሮናልዶ በአንድ interview ወቅት ሲናገር በማንቸስተር ዩናይትድ ቤት ቆይታው እንዲሁም በማድሪድ የመጀመሪያ ወቅቶች ላይ በጨዋታዎች እረፍት ላይ ጸጉር style ኡን እንደሚቀየር ተናግሮ ነበር። ይህም ከረፍት መልስ ጥሩ ለመንቀሳቀስ እንደሚረዳው በማመኑ ነው። ትራንስፈር ማርኬት የተሰኘ የተጫዋቾችን መረጃ የሚያሰባስብ ድረገጽ በአንድ ወቅት ባሰራጨው መረጃ ሮናልዶ በጨዋታ ሁለተኛ አጋማሾች ላይ አብዛኛውን ጎሎቹን አስቆጥሯል። ታዲያ ይህ የሮናልዶ አጉል እምነት ሰርቶለት ይሆን? ሜሱት ኦዚል ከሮናልዶ ጋር ተመሳሳይ አጉል እምነትን የሚከተል ተጫዋች ነው። እንደ ሮናልዶ ሁሉ ኦዚልም ለጨዋታ ወደ ሜዳ ሲገባ ቀኝ እግሩን የሚያስቀድም ተጫዋች ነው። ጫማውን ሲያስርም ይህንን ቀኝ እግሩን ቀድሞና ደጋግሞ ያስራል። ኦዚል በዚህ ልማዱ ዙሪያ በሰጠው interview አንዳንድ ጊዜ ረስቼ ግራ ጫማዬን አስቀድሜ ያስራለሁ፣ ከዛ ድጋሚ አውልቄ በድጋሚ ቀኙን አስቀድሜ ያስራለሁ። ለሌሎች ሰዎች ስሜት የሚሰጥ ነገር ባይሆንም ለእኔ ግን በየጨዋታዎቹ የተሻለ እንድንቀሳቀስ እንደሚረዳኝ አምናለሁ በማለት ተናግሮ ነበር።
ፋብሪጋዝ ከጨዋታዎች በፊት የተለየ ልማድን ከሚያዘወትሩ ተጫዋቾች አንዱ ነው። በእርግጥ እሱ አጉል እምነት መሆኑን አያምንም። ፋብሪጋዝ ከጨዋታ በፊት ለመልካም ዕድል ሲል የጋብቻ ቀለበቱን አራት ጊዜ ይስማል። ስለዚህ ልማዱ ፋብሪጋዝ "እኔ አጉል እምነት የለኝም፣ ነገር ግን ከቅርብ ዓመታት ጀምሬ ቀለበቴን አራት ጊዜ ስሜ ሎከሬ ውስጥ ከቷለሁ። 4 ቁጥር የዕድል ቁጥሬ ነች" ሲል ገልጾ ነበር። ከዚህ በፊት በሰራሁት ለየት ያለ phobia ያለባቸው እግር ኳስ ተጫዋቾች ቪዲዮ ላይ ለየት ያለ phobia ው አንዱ የሆነው ፊል ጆንስ በዚህኛው የተለየ አጉል እምነት ያላቸው እግር ኳስ ተጫዋቾች ዝርዝር ውስጥም ይገኛል። ፊል ጆንስ እንደ ጨዋታው ሜዳ ሁኔታ የግራና የቀኝ ካልሲውን ቀድሞ ያደርጋል። በማንቸስተር ቆይታው የሚታወቀው ጆንስ የግጥሚያው ሜዳ ኦልድትራፎርድ ከሆነ ግራ ጫማውን ቀድሞ ካልሲ ያለብሰዋል። ከሜዳ ውጭ ጨዋታ ደግሞ ቀኝ እግሩን ቀድሞ ማልበስ እድልን እንደሚሰጠው ያምናል። በተጨማሪም ጆንስ የጨዋታው እንቅስቃሴ ካልጀመረ በቀር የሜዳው ነጫጭ ቀለሞችን አይረግጥም። ወደ ሜዳ ሲገባም የሚጫወትበት ቡድን ባለሜዳ ከሆነ የግራ እግሩን፣ ተቃራኒ ቡድን ከሆነ ደግሞ የቀኝ እግሩን አስቀድሞ ይገባል። ከሆላንድ ታላላቅ ተጫዋቾች ውስጥ ከግንባር ቀደሞቹ ዘንድ የሚመደበው ዮሃን ክራይፍ አስገራሚ አጉል እምነቶችን የሚከተል የእግር ኳስ ኮከብ ነበር። ከእነዚህም መካከል በአያክስ በነበረበት ወቅት የቡድን አጋሩ የሆነውን ግብ ጠባቂ ገርት ባልስን ሆድ በጥፊ መምታቱ አንዱ ነው። ከዛም ተቃራኒ ተጫዋቾች ጋር በመሄድ የሚያኝከውን ማስቲካ ይተፋል። ይህ የክራይፍ ለየት ያለ አጉል አምልኮ ልዩ ዕድልን እንደሚያመጣ በብዙ ያምናል። በአንድ ወቅት ማስቲካውን መትፋት ረስቼ አያክስ 4-1 ተሸንፏል በማለት እምነቱ ልክ እንደሆነ ለማስረዳት ሞክሯል። የእግር ኳስ ንግስናው ከዘመኑ አልፎ እስከ ምንጊዜም የሚነሳለት ፔሌ በአጉል እምነት ውስጥ የነበረ ተጫዋች ነው። የፔሌ እምነት የሚለብሰው ማሊያ ቲሸርት ላይ ነበር። ይህች ማሊያ የስኬቱ ቁልፍ እንደሆነች ያምናል። ነገር ግን አንድ ቀን ይህችን ማሊያ ለደጋፊ ይሰጣታል። ከዛም በኋላ ፔሌ የቀደመ አቋሙን አጣ። ፔሌ ጓደኛውንም ማሊያውን የተቀበለውን የፔሌ አድናቂ እንዲፈልግለት ትዕዛዝ ሰጠው። የጓደኛውም ከትንሽ ጊዜ በኋላ ፔሌም ወደ ጎል አግቢነቱ አቋሙ ተመለሰ። ነገር ግን ፔሌ ያላወቀው ነገር ቢኖር ማሊያውን ፈልጎ ያጣው ጓደኛው ተመሳሳይ ማሊያን እንደሰጠው ነበር። እንዲህም አለ።